ቤተሰብ እንዴት ናችሁ? ይህ ፍቅር ቲዩብ ነው። በፍቅር ቲዩብ አዳዲስና አነጋጋሪ እንዲሁም መሳጭ የሆኑ የፍቅር ታሪኮችን የምናወራበት ቻናላችን። እንግዲህ ዛሬ እንደተለመደው አዲስ ነገር ይዘንላችሁ መጥተናል። በየ social media ሲዘዋወር የነበር አንድ አነጋጋሪ ታሪክ ነበር። የእናንተን ማስተያየት ይፈልጋል። ታሪኩን ስሙትና ያላችሁን አስተያየት comment section ላይ ያስቀምጡልን። ከወዲሁ like እና subscribe እንዲሁም share እያደረጋችሁ ቤተሰብ ሁኑ እንላለን። ወደ ታሪኩ። ታሪኩ እንዲህ ይላል። ሰላም የልጅነት ጓደኛዬ ናት፣ አብሮ አደጌ። ከአንድ ሳምንት በፊት ደውላ እንደደበራትና ከቻልኩ እንዳገኛት ጠይቃኝ ነበር። እኔም በሰዓቱ ወይ አንቺና ድብርት ግን ስትዋደዱ ወይ ለምን ተጋብታችሁ አብራችሁ አትኖሩም ብዬ ቀለድኩባት። እሷም ሰርግ ደግሰን እወቁልኝ አላልንም እንጂ ከተጋባን ቆየን እኮ አለች። ያው ንግግሯን ከቁም ነገር ስላልቆጠርኩት ሰሞኑን እንደምደውልላት ነግሬያት ስልኩን ዘጋሁት። ከ2 ቀን በኋላ ደጋግማ ደወለችልኝ። ጫጫታ ቦታ ነበርኩ። ስልኬ ሶስት ጊዜ እንደጠራ አነሳሁትና ሰላምዬ የጫጫታ ቦታ ላይ ነኝ፣ ሰላምዬ የጫጫታ ቦታ ላይ ነው ያለሁት፣ መልሼ ልደውልልሽ አልኳት። እየው በጣም ከፍቶኛል፣ የምትችል ከሆነ አሁኑኑ ቤት ና በእናትህ አለችኝ። ያለሁበት ቦታ ጫጫታ ብዙም እያሰማኝ ስላልነበር ቆይ ሰልዬ ከ5 ደቂቃ በኋላ ደውልሻለሁ እሺ ብዬ ስልኩን ዘጋሁት። ቀን አድካሚ ስለነበር መደወሉን ረስቼ ቤቴ እንደገባው ራሴን እንኳን ሳልበላ ተኛሁ። ጠዋት ተነስቼ ስልኬን ሳየው text ገብቶልኛል። ሰላም ነበረች የላከችው። ሰዓቱን አየሁት። ትናንት ምሽት 2 ሰዓት ነው የተላከው። ቻው እሺ ብዬ የማልደበርበት ቦታ ሂጃለሁ ይላል። ምን ለማለት ፈልጋ ነው? ግራ ገባኝ። ስልኩ ላይ ደወልኩ፣ አይነሳም። ደጋግሜ ሞከርኩ፣ መልስ የለም። ጫማዬን አደረግኩና የቤቴን በር ሳልቆልፍ በፍጥነት ተዋክቤ ወጣሁ። የነ ሰላም በር ላይ ስደርስ ድንኳን ተጥሏል። ልቤ ከሁለት ትርክክ ሲል ተሰማኝ። እግሬ የተንቀጠቀጠ ወደ ውስጥ ገባሁ። እናትየው የሰላም ፎቶና የሆነ ወረቀት በእጃቸው ይዘው ግራ ቀኝ በሁለት ሰዎች ተይዘው እያቃሰቱ ቁጭ ብለዋል። ሰማይ ምድሩ ተደባለቀብኝ። የግዴን ምንድን ነው ማዘር ብዬ ጠየቅኳቸው። ምንም መልስ አልሰጡኝም። ከጎን ያለችው ልጅ በእንባ በተናነቀ ድምፅ ልጃቸው አርፋ ነው አለች። ማ ሰላም? አዎ ሰላም አለችኝ። ምን ሆና ነው? ከ2 ቀን በፊት እኮ በስልክ አውርተን ነበር። ምን አውቄ ክፍሏ ገብቼ መብራት ሳበራ ራሷን አንጠልጥላ አገኘኋት። ወይኔ ልጄ ብለው እናትየው ከንፈራቸውን ነክሰው መንሰቅሰቅ ጀመሩ። ራሷን ከማጥፋቷ በፊት ይህ ጽሑፍ ነበር ብላ ከጎን የተቀመጠችው ልጅ ከእናትየው እጅ ላይ ወረቀቱ ወስዳ ሰጠች። ተቀበልኳትና አየሁት። አይዞሽ የሚለኝ ሰው ነበር የሚፈለግኩት ይላል። እጄ ተንቀጠቀጠ። ልቤን የሆነ ነገር እንደ ጦር ሲወጋኝ ተሰማኝ። ምን ነበር እንዳለችኝ፣ ምን ነበርና እንዳለችኝ ብሄድ ኑሮ፣ ምን ነበር አለሁልሽ ብላት ኑሮ፣ ምን ነበር ጸጉሯን እየደባበስኩ ያስጨነቃትን ነገር ባዳምጣት ኑሮ። ይህ ነው ጓደኝነት? ይህ ነው አብሮ አደግነት? ጸጸት እንደ እሳት ውስጤን አለበለበው። ወረቀቱን እንደያዝኩ እግሬን እየጎተትኩ ከድንኳኑ ወጣ። በእርግጥ ወዴት እንደምሄድ አላውቅም። እንግዲህ ታሪኩ እንደሰማችሁት ነው። በጣም አሳዛኝ ነው። እውነት መጀመሪያ ላይ ሳይሆን በጣም ልቤ ተነክቶ ነበርና በጣም የሚያሳዝን ታሪክ ነው። አብሶ ወጣቶች አሁን ላይ ራሳቸውን በማጥፋት ላይ ያሉ ወጣቶች በጣም ከባድ ነው። እውነት በጣም አዝኜ ነበርና ብቻ በጣም ከባድ ነው። በተለይ ለእኛ አሁን ላይ አለው ማለት ስንቶቻችንን ሰው ፈልገን ያጣ ነው? ስንቶቻችንን ተስፋ ቆርጠን ተስፋ በሌለው ብቸኝነት መርጠን ስንቶቻችንን ራሳችን እየጎዳን ያለ፣ ስንቶቻችንን ሰው ፈልገን ሰው እርቦን ያጣ ነው? ስንቶቻችንን እውነት ለመናገር ጓደኞቻችን እውነት አጠገባችን ያሉ ጓደኞቻችን እናውቃቸዋለን ወይ? የእውነት አጠገባቸው ነን? የእውነት ጓደኛ ልንሆን የእውነት የሰው ሆነን ተገኝተናል ወይ? በጣም ከባድ ነው። ጓደኛችንን አጠገባችን ያለን መርዳት ካልቻለን አጠገቡ ሆነን ችግሩን ደስታውን ብቻ አይደለም ችግሩንም ሀዘኑንም ምንድን ነው የኔ ጓደኛ እንደ ጓደኛ ማለት መስታወት ነው። So እንደ መስታወት የምታዩት ጓደኛችሁ ለችግር ጊዜ ካልሆንን፣ አብረን ሆነን አጠገባቸው ሆነን አለውላችሁ ካላልን፣ እርስ በርስ ካልተጋገዝን ጓደኝነቱ ምኑ ጋር ነው ታዲያ? በጣም emotion የሚያደርግ ነገር ነው። ጓደኝነት ምኑ ጋር ነው ማለት ጓደኛ by the way ለእንትን ብቻ ሳይሆን፣ ለደስታ ብቻ ሳይሆን በሀዘንም በሁሉም ነገር አጠገብ የሚሆን ሰው ነው የልብ ጓደኛ የሚያስፈልገው። እና አንዳንዶቻችን አጠገባችን ያሉ ሰዎችን የእውነት አናውቃቸውም። እውነት ጓደኞቻችንን እናውቃቸዋለን? እውነት በችግሮቻቸው ጊዜ ተገኝተናል ወይ? እውነት ሲከፋቸው አለውላችሁ እንላቸዋለን ወይ? ጓደኞቻችን አይደለም አካባቢያችንን ማየት አለብን። አንድ ሰው እርቦት ሰው ማለት ሌላ ነገር አይደለም እኮ፣ just አጠገቡ ሆነ ምንድን ነው የቸገረ መባሉ በራሱ፣ ፈገግታ ማሳየቱ በራሱ፣ ሲፈልጉ መገኘቱ በራሱ ይህ ጓደኝነት ትልቅ ምሳሌ ነው። እና ያ ልጅ አሁን ምንድን ነው የሚሆነው ነው ጥያቄ። ምንድን ነው የሚሆነው ማለት እሱ እንደገደላት ነው እኔ የማስበው። ምክንያቱም ጠይቀዋለች ብዙ ጊዜ አብራው እንድትሆን፣ ብዙ ጊዜ እንዲያናገራት፣ እንዲፈልጋት፣ ልታዋየው እንደምትፈልግ ነግረዋለች። አብዛኞቻቸው ደግሞ አብዛኞቻችን አሁን ላይ ራሳቸውን እየጠፉ ያሉት ምንድነው አለው ሰው በሚላቸው በማጣታቸው ምክንያት ነው። እና ለሁላችንም አጠገባችን ላለው ሰው አሁን መኖር ካልቻለን፣ አብረን አለውላችሁ ማለት ካልቻለን የእውነት ጓደኝነት ቢቀር፣ ችግሮቻችን እህ ብለን ካልሰማን ሌላ ነገር አይደለም፣ እርዳታ ምናምን አይደለም እኮ፣ ግን መስማቱ ከልብ ተሰም በቃ አለው ምንድን ነው የፈለግከው ብሎ መስማቱ በራሱ አንድ ነገር ነው። እና አብዛኞቻችን እየተቸገርን ያለ ነው ከልብ የሚያዳምጥ ሰው ነው። እንግዲህ ለዛሬ ያለን የነበረን ፕሮግራም እንዲህ ይሄ ነው። እንደወደዳችሁት ተስፋ አድርጋለሁ። እስኪ ያላችሁን አስተያየት comment section ላይ ያስቀምጡልን። ቸር ሰንብቱልን።